ብፁዕ አባታችን አቡነ በርናባስ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ ካህናት፣ ምዕመናን ሁላችሁ በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያምን በረከት ለመሳተፍ የምንገሰግስበትን ዳግማዊቷን ኢየሩሳሌም፣ ዳግማዊቷን ቀራንዮ፣ የግሸን አምባን ሁላችንም በሕሊናችን በፍቅር የምናስታውሳት ነው። ስለዚህ ይህንን በረከት እንድንሳተፍ በዚህ ጉባኤ እንድንገኝ እግዚአብሔር ስለፈቀደልን ስሙ የተመሰገነ ይሁን። እንግዲህ አንድ የመጽሐፍ ለዚሁ ዓላማ የሚውል መጽሐፍ ለማበርከት እና በዛው አጭር ጽሑፍ እንዳነብ ስለታዘዝኩኝ ለዛ ነው የወጣሁት። ስለዚህ በትምህርት ፈንታ በጽሁፍ ነው የሚሆነው ትምህርቱ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። የሔዋን መድኃኒት ይላል። አበው ወድቀው ይነሱ በእጅ ዘግይተው ይከብሩ በልጅ እንደሚሉ የአዳምና ሔዋን ሐዘንና መከራ የተወገደው በኋላ ባገኟት ልጃቸው ነው። አባ ሕርያቆስ የፍጥረት ሁሉ መጀመሪያ በአንቺ ታደሰ እንዳለው ድንግል ማርያም ወላጆቿን አዳምና ሔዋንን የወለደች ልጃቸው ነች። ቅዱስ አባ ጊዮርጊስ ዘጋስጫ የሔዋን አባት ከሔዋን ልጅ ተወለደ እንዳለው እርሷ የአዳምና ሔዋንን ፈጣሪ ወልዳ ለወላጆቿ አያት መሆን የቻለች ናት። ለክፍለ ዘመናት የዘለቀ ሐዘን ያደቀቀሽ እናታችን ሔዋን ሆይ በትንሿ ልጅሽ ትጽናኝ ዘንድ ነይ ተመልከቺ። እግዚአብሔር በደይን ሲኦል የጣለሽና በአንቺ ምክንያት ወደ ሲኦል የሚወርዱትን እያየሽ የምታለቅሽዋ ሔዋን ሆይ የሴት ልጅሽ የማኅፀኗ ፍሬ ሲኦል ድረስ መጥቶ አንቺን እስከነ ልጆችሽ እንደሚያወጣችሁ ልንናገር ነውና ወደኛ ነይ። ቅዱስ ኤፍሬም እነሆ ዛሬ ሔዋን በሲኦል ሆና ደስ ይበላት፣ የሴት ልጇ ልጅ የእናቱን እናት ሊፈውስ የሕይወት መድኃኒት ሆኖ ወርዷልና ብሎ የዘመረልሽ ሔዋን ሆይ ሞት የሚያመጣውን የዕፀ በለስን ፍሬ የታቀፍሽው እናታችን ሆይ ታናሿ ልጅሽ በእጆቿ የሕይወትን ፍሬ ታቅፋ አይተሽ ትጽናኝ ዘንድ ፈጥነሽ ነይ። ሔዋን ሆይ ሕይወትን አምጥታልሻለችና በሴት ልጅሽ ሞገስ ደስ ይልሽ ዘንድ ነይ። ድንግል ማርያምን ዘወትር ደስ ይበልሽ ስንላት ሔዋንንም አብረን እናስታውሳታለን። የሔዋን የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ሔዋን ያለባት ዕዳ ምንድን ነው? እስቲ የፍርዷ ደብዳቤ ይውጣና ይነበብ። ሔዋን የፈረመችበትን ዕዳ የድንግል ማርያም ልጅ አሁን ይከፍለዋል። እባብ ሴቲቱን ሔዋንን ነክሷት ነበር። ታናሽ ልጇ ማርያም ግን ለፈውስ የሚሆናትን የመድኃኒት ቅጠል ሰጠቻት። ለ5500 ዓመታት የፈሰሰውን የሔዋንን እንባ የጠረገች፣ በሞት ጥላ ለምትኖር እናቷ ሕይወት የወለደች፣ በጨለማ ለምትመላለስ እናቷ ብርሃንን አቅፋ የሰጠቻት የብርሃን እናት ድንግል ማርያም ነበረች። ሔዋን በገነት ዛፎች መካከል ቆማ የሰራችውን የጥፋት ታሪክ ድንግል ማርያም በናዝሬት ገሊላ አረመችው። ሔዋን በገነት ሳለች ማድረግ ያልተቻላትን ነገር ሁሉ ታናሿ ብላቴና አድርጋ አሳየቻት። የሰውን ልጅን ከገነት ያስወጣው የእባቡና የሔዋን ቃለ ምልልስም ሰውን ወደ ገነት በመለሰው በገብርኤልና በማርያም ቃለ ምልልስ ተተካ። ሰይጣን በእባብ አድሮ የሰራውን ሰውን የማታለሉን የውድቀታችንን ታሪክ እባብም ለሴቲቱ እንዲህ አላት ተብሎ በየዕለቱ ሲተረክና የሰውን ልጅ አንገት ሲያስደፋ እንዳልኖረ አሁን በተራችን የገብርኤልንና የማርያምን ንግግር መልአኩም ወደ እርሷ ገብቶ እንዲህ አላት እያልን በዘወትር ጸሎታችን ሳይቀር እየደጋገምን የምንጸልየውና የምንዘምረው የክብራችን ማስታወሻ ሆነ። በሴት ልጅ ይሁንታ ወደ ሞት ፍርድ የወረደውን የሰው ልጅ በሴት ልጅ ይሁንታ ወደ ሕይወት መመለሱን እየዘመርን የዲያብሎስ ሴራ መክሸፉን እናበስራለን። ዛሬ ገብርኤል ይናገራልና እባብ ዝም ይበል። ውሸት ይፈራርሳል፣ እውነትም ይገለጣል። የቀደሙት ነገሮች ያልፋሉ፣ ድንግሊቱ ስትወልድ ሁሉም ነገር ዳግም አዲስ ይሆናል ይላል ማር ያዕቆብ። መጽሐፈ ሄኖክ ስለ ቅዱስ ገብርኤል ሲናገር በእባቦች ላይ በገነትም ላይ ባሉ ጻድቃን ላይ በኪሩቤልም ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ገብርኤል ነው ይላል። በእባቦች ላይ ስልጣን ያለው ገብርኤል በእባብ ምክር የመጣውን ክፋት ሊለውጥ የሰው ልጅ ሁሉ ወደ ገነት ጻድቃን ኅብረት ሊደምር እግዚአብሔርን በምትሸከመዋ በሐዲስ ኪዳን ኪሩብ ድንግል ማርያም ፊት ቆመ። እባብ ሔዋንን ለማሳመን ብዙ አልተቸገረም ነበር። ቅዱስ ገብርኤል ግን ታናሿን ድንግል በቀላሉ አላሳመናትም። ሔዋን ለእባብ አንድ ጥያቄ እንኳን አልጠየቀችውም። ምንም ቃል ሳትናገር አምና ሞትን ቀመሰች። ከዛፍ አምላክነት እንዴት እንደሚገኝ እንኳን አልጠየቀችውም። ወዲያው ዛፉን ማየትና መጎምዠት ጀመረች። ቸኩላም በላች። ታናሿ ብላቴና ማርያም ግን የነገሯትን ሁሉ ዝም ብላ የምትቀበል አልነበረችም። ብርሃናዊ መልአክ ሰላምታ ሲያቀርብላት ይህ እንዴት ያለ ሰላምታ ነው ብላ ትመረምራለች። ትጸንሻለች ስትባል ወንድ ስለማላውቅ ይህ እንዴት ይሆናል ትላለች። ድንግል ማርያም ለገብርኤል የጠየቀቻቸውን ጥያቄዎች ሔዋን ለእባብ ጠይቃው ቢሆን ኖሮ የሰው ልጅ ከገነት አይወጣም ነበር። የሔዋን ችኮላ ከማርያም ትዕግስት ጋር እኩል ነበረ። ልብ አድርጉ፣ ሔዋን እባብ መጥቶ ብትበሉ እንደ እግዚአብሔር ትሆናላችሁ ብሎ የነገራት ነገር ከዚያ በፊት ሰምታው የማታውቀው ነገር ነበር። ገብርኤል ለድንግል ማርያም የነገራት ነገር ግን እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብለው ነቢያት በትንቢት የተናገሩለትና ለዘመናት በተስፋ ሲጠበቅ የነበረን ነገር ነው። ሔዋን ሰምታ ለማታውቀው ነገር ያሳየችው ችኮላና ድንግል ማርያም ለምታውቀው ትንቢት ያሳየችው አለመጓጓት እጅግ አስደናቂ ነው። የግዕዝ በግዕዝ ትርጓሜያችን እንዲህ ይላል። ሔዋንስ አስቀድማ እንዲህ ያለ ቃል አልሰማችም ነበር፣ መጽሐፍ ይህን አልጻፈም፣ ነቢይም አልተናገረም። ማርያም ግን በነቢያት መጽሐፍት ያለውን የክርስቶስን ነገር የቃሉን እውነተኛነት ታውቅ ዘንድ በትዕግስት ሰማች እንጂ አልቸኮለችም። ሔዋን የተሞኘችውን ያህል ድንግል ማርያም ተጠበበች። ያችኛይቱ የገባችውን ዕዳ ሁሉ ይህችኛይቱ ሔዋን ከፈለችው። በሔዋን የወደቅን ሁላችን በድንግል ማርያም ተነሳን ይላል ቅዱስ ያዕቆብ ዘስሩግ። ሔዋን ዕፀ በለስን እያየች ለዓይኗ ደስ ብሏት ለሰው ልጆች የሞት ፍሬን ሰጠችን። ማርያም ግን መንፈሴ በመድኃኒቴ ደስ ይላታል ብላ የማኅፀኗን ፍሬ ሰጠችን። ዲያብሎስ አምላክ መሆንን ለአዳምና ለሔዋን ተስፋ እንደሰጣቸው ገብርኤልም ለድንግል ማርያም በሥጋዋ አምላክን መውለድን ተስፋ ሰጣት። የሚያስደንቀው ሔዋን አምላክ መሆንን ፈልጋ ከዛፉ ፍሬ በትዕቢት ቀጠፈች። ማርያም ግን እንኳን አልፋ አምላክ ለመሆን ልትፈልግ አምላክን ትወልጃለች ስትባል እንኳን የጌታ ባሪያው ነኝ ብላ በትሕትና ተናገረች። በእባብ ሥጋ ተሰውሮ ለማታለል ወደ ሔዋን የመጣው ዲያብሎስ ወደ ድንግል ማርያም መጥቶ ተመሳሳይ የማታለል ሙከራ አድርጎ ቢሆን ኖሮ ብለን እናስብ። ወደ እርሷ ዲያብሎስ ቢመጣ ኖሮ ብዙ ነገር ያልጠበቀው ይሆንበት ነበር። መከበር ፈልጎ ወድቀህ ብትሰግድልኝ ዓለምን ሰጥሃለሁ እስከ ማለት የሚደርሰው የውዳሴ ናፋቂ ዲያብሎስ ታናሿ ብላቴና ይህ እንዴት ያለ ሰላምታ ነው እያለች ለመቀበል ስትፈራ ከማየት በላይ ምን ሊያበሳጨው ይችላል? በትዕቢቱ ወደር የሌለው ሰይጣን በትሕትናዋ ወደር በሌላት ፊት እንዴት ይቆም ይሆን? እግዚአብሔር ከፍ ሲያደርገው በውበቱና በክብሩ ብዛት በትዕቢት የወደቀው ሰይጣን እግዚአብሔር ክብሯን ሲያበዛላት ራሷን የበለጠ ዝቅ የምታደርገውን ብላቴና ሲያያት ምንኛ ይቃጠል ይሆን? አዳምና ሔዋንን ለማወቅ ብለው ከዛፍ ፍሬ እንዲበሉ ያደረጋቸው ዲያብሎስ የገሊላዋ ድንግል ወንድ አላውቅም ብላ አለማወቋን እንደ አቋም ስትናገር ሲሰማት ምን ይሰማው ይሆን? አምላክነትን እንዲፈልጉ መክሮ አዳምና ሔዋንን ያሳተው ሰይጣን የገሊላዋ ማርያም የጌታ ባሪያ ነኝ ብላ ስፍራዋን ስትናገር ሲሰማ ምን ያህል ይሸነፍ ይሆን? ሔዋን አምናበት የበላችውን ዛፍ እባብ አሳተኝ ብላ ለሰው ልጅ ሞት ከተጠያቂነት ስትሸሽ ያየው ሰይጣን ድንግል ማርያም እነሆኝ ያለው ብላ ለሰው ልጅ መዳን የድርሻዋን ልትወስድ ስትቆም ሲያያት ምንኛ ይፈራት ይሆን? በእርግጥም ዲያብሎስ በፊቷ ቢቆም ኖሮ የገሊላዋን ብላቴና የድንግል ማርያምን ወደር የሌለው ፍጹም ትሕትናዋን መቋቋም አቅቶት አንፈራፍሮ ከባብ ውስጥ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይህች ማናት እያለ እየለፈለፈ በወጣ ነበር። አለዚያም በአሳማዎቹ ላይ እንዳደረገው እባብን ይዞት ገደል በገባ ነበር። ምጥ ያሰቃያት ሴት ልጅ በልጇ ምጧ እንደምትረሳ እኛ የሰው ልጆች በሔዋን ምክንያት የደረሰብንን ምጥ ሁሉ ድንግል ማርያምን ከተወደደው ልጇ ጋር ስናያት እንረሳዋለን። አዲሲቱን ሔዋን ድንግል ማርያምን ስናይ የቀድሞዋን እናታችንን ሔዋንን መውቀስ ትተን እረ እንኳንም ዕፀ በለስን የበላሽ እስከ ማለት እንደርሳለን። አባ ጊዮርጊስ ዘጋስጫ እንዳለው እኔስ ስለ እርሷ መዳን ለእኔም ድህነት ማርያም ትወለድ ዘንድ ሔዋን እንኳንም ከዕፀ በለስ ፍሬ በላች አልኩኝ። ሔዋን የእግዚአብሔርን ትእዛዝ ጠብቃስ ቢሆን በገነት ፍሬዎች እየተደሰተች ብቻዋን ከባሏ ጋር በኖረች ነበር። ማርያምም የኃጢአቷን ፍዳ ለማስቀረት ከልጅ ልጇ ባልተወለደች ነበር። ያሳታት እባብም መርዙ በክርስቶስ በመለኮት ጨውነት አልጫ ባልሆነ ነበር። እግዚአብሔር በሔዋን ላይ ያወረደው እርግማንም በድንግል ማርያም ምክንያት ተለውጧል። እግዚአብሔር ለሴት ልጅ በቁጣዬ ቀስፌ በፍቅሬ ምሬሻለሁ ያለበትና ሐዋርያውም ሴት ልጅ በመውለድ ትድናለች ያለበት መንገድ ልጅን ከመውለድ ከሰው ልጅ እርግማን ማስታወሻነት ወደ ሰው ልጅ መዳን መንገድነት በመለወጡ ፈቃድሽ ወደ ባልሽ ይሆናል በምጥ ትወልጃለሽ የሚለው የሴት ልጅ እርግማንም ያለ ወንድ ዘር ወንድ ልጅን ትወልጃለሽ በሚል ቃለ ብስራት ተተካ። ሴቶች በምጥ ተጨንቀው ሲሰቃዩ የሔዋንን መረገም እያሰቡ ይማረሩ ነበር። በአዲስ ኪዳን ያሉ ሴቶች ግን ሔዋንን መውቀስ እርግፍ አድርገው ትተው የመድኃኒት እናትን ማርያም ማርያም እያሉ ይወልዳሉ። የባሪያይቱን ሔዋንን መዋረድ አይቷልና በምጥ ላይ ያሉ ትውልድ ሁሉ የተረገመች ሲሏት እንዳልኖሩ ድንግል ማርያምን ግን ትውልድ ሁሉ ብፅዕት ነሽ ይሏታል። በወላዶች ቤት ሁሉ ስሟ እየተጠራ ከመወቀስ ሔዋንን ያዳነቻት ድንግል ማርያም የሔዋን መድኃኒት ሆይ ደስ ይበልሽ እያልን የምናመሰግናል። ለዚህ ነው የእግዚአብሔር የጥበቡ ስራ ምን ይደንቅ! በምጥ በጋር በልብ ሐዘን ትወልድ ዘንድ የተፈረደባት ማኅፀን የሕይወት መገኛ ሆነች። ከባህሪያችን መርገምን የሚያስወግደውን ያለ ወንድ ዘር ወለደችው። ስለ ሔዋን የገነት ደጅ ተዘጋ፣ ስለ ድንግል ማርያምም ተከፈተልን፣ ከዕፀ ሕይወት የምንበላ ዘንድ አደለን። ቅዱስ ኤፍሬም ሶርያዊ በሌላ ስፍራ ደግሞ ሔዋንንና ድንግል ማርያምን የሰው ልጅ ሁለት ዓይኖች ናቸው ይላል። ማርያምና ሔዋን የአንድ ሰው ሰውነት ላይ ያሉ ዓይኖችን ይመስላሉ። አንደኛው የግራ ዓይን የታወረና የጨለመ፣ ሌላኛው ደግሞ አጥርቶ የሚያይና ለመላው ሰውነት ብርሃን የሆነ ዓይንን ይመስላሉ። ይህ ዓለም ሁለት ዓይኖች ነበሩት። የታወረው የግራ ዓይኑ ሔዋን ስትሆን የምታበራው የቀኝ ዓይን ደግሞ ድንግል ማርያም ናት። በታወረው ዓለም ምክንያት ዓይን ምክንያት መላው ዓለም በጨለማ እየዳከረ ቆየ። የሰው ልጆችም በዳበሳ ይሄዱ ነበርና የሚነኩት ድንጋይ ሁሉ አምላክ ነው ብለው እየተሰናከሉ ሐሰቱን እውነት እያሉ ኖሩ። የቀኝ ዓይን ስትበራ እኛ ሰማያዊ ብርሃን በእርሷ እና ሰማያዊ ብርሃን በእርሷ መካከል ሲያድር ግን የሰው ልጆች ዳግመኛ እርቅ አገኘን፣ የተደገፍነውን ሁሉ የሚያጠፋን እንደነበረ ተረዳን ይላል። በእርግጥም እመቤታችን በሔዋን ያላየነውን ያየንባት፣ እናቶቻችን ዓይኔ ነሽና ብርሃኔ እያሉ የሚዘምሩላት የሰው ልጆች ሁሉ የብርሃን ዓይናችን እመቤታችን ናት። ወስብሐት ለእግዚአብሔር።
ቃለ እግዚአብሔር አንዳንድ ጊዜ ይመስላልና መልእክቱንም አብሮ እንዲያስተላልፍልን።
እሺ፣ የግሸን ደብረ ከርቤ የእመቤታችን ቤተ መቅደስ እድሳት ኮሚቴ ለሚሰራው ስራ እንዲውል የኤፌሶን ወንዝ የተሰኘ መንፈሳዊ መጽሐፍ ለማበርከት ነው እዚህ የቆምኩት። ብፁዕ አባታችን ለኮሚቴው እንዲያበረክቱልን ጠይቃለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን።
ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እልልታ ያስፈልጋል፣ ጭብጨባ። ለዚህ እሺ፣ አሁን ያው በብፁዕ አባታችን ተባርኮ ለኮሚቴው እየተሰጠ ነው። መጽሐፉ ታትሞ እንዳለቀ ከዚህ በኋላ ኮሚቴው ወደ እናንተ ያደርሳል ማለት ነው። እናንተ ደግሞ ዛሬ በዚህ ቀን የተገኛችሁት የዚህ መጽሐፍ ማስታወቂያ ትሆኑናላችሁ። ለመምህር ዲያቆን ሄኖክ ይህንን frame በቤቱ አስቀምጦ ለእኛ መጽሐፉን ሰጥቶናል። እኛ ደግሞ የመጽሐፉን cover ለሱ ሰጠነው በ frame አድርገን። ሁልጊዜ የቤት ስራ ነው የሰጠነው የግሸን ደብረ።